ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለተ እሁድ ዘገባዎቻችን መደመጥ ጀመሩ። አበይት ነጥቦቹን እናስቀድማለን። ሱዳን በገዳሪፍ በኩል ወደ ኢትዮጵያ ሊገባ የነበረ ጥይትን ያዝኩ አለች። ጥይቱ ሊገባ የነበረው ደግሞ በአህያ ተጭኖ ነው ተብሏል። ዝርዝር አለን። ኢትዮጵያ የደህንነት ኃላፊዋን ኢታማዦር ሹሟንና የውጭ ጉዳይ ሚኒስትሯን ከኃላፊነት አነሳች። በምትኩም የተለያዩ ሹምሽሮች ተደርገዋል። በስፋት እንቃኘዋለን። የትግራይ ክልል መንግስት አሁንም ለውይይት እና ለሰላም በሬ ክፍት ነው አለ። በሌላ በኩል አጋጠሙኝ ያላቸውንም ስሞታዎች አሰምቷል። እንቃኘዋለን። የደቡብ ክልልና የሶማሌ ክልል ልዩ ኃይሎች የተለያዩ መግለጫዎችን አውጥተዋል። ምን አሉ? ትሰሙታላችሁ። ፍርድ ቤት በአዲስ አበባ ከተማ 400 ፕሮጀክቶችን አገደ። ይህ በእንዲህ እንዳለ በአዲስ አበባ ከተማ የተከናወኑ የመሬት ወረራ ተግባራት በእምነት ተቋማት ስም ጭምር ተፈጽሟል ተብሏል። ዝርዝር ይዘናል። የምስራቅ አፍሪካ በየነ መንግስታት ኢጋድ በትግራይ ክልል በክልሉ መንግስትና በፌዴራሉ መንግስት መካከል የተቀሰቀሰውን ጦርነት በተመለከተ አቋሙን ይፋ አድርጓል። ይህ በእንዲህ እንዳለ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጦርነቱን ተቃውመዋል። እንዴት? በዝርዝር የምታደምጡት ጉዳይ ነው። በኢትዮጵያ አንድ የፖለቲካ ድርጅት ዋና ጸሐፊ ከኃላፊነታቸው ተነሱ። በፓርቲው ውስጥ የተፈጠረው ስግብግብነትና መከፋፈል ምክንያቴ ነው ብለዋል። ትሰሙታላችሁ። የተወደዳችሁ የኢትዮ ፎረም ቤተሰቦች የዩቲዩብ ቻናላችንን subscribe፣ ቪዲዮቻችንን like ማድረጋችሁን ቀጥሉ። አብረን ቆይ። የኡጋዴን ብሔራዊ ነጻነት ግንባር ኦብነግ ዋና ጸሐፊ ከኃላፊነታቸው መልቀቃቸው ተሰማ። የኦብነግ ዋና ጸሐፊ ሐሰን ሞላ ግንባሩ ሀገር ውስጥ ከገባ ወዲህ በድርጅቱ ውስጥ እያጋጠሙ ባሉ የአመራር ችግሮችና ስር የሰደደ መከፋፈልና ቡድንተኝነት የተነሳ ከግንባሩ ዋና ጸሐፊነት በፈቃድ ለቅቄያለሁ ብለዋል። በድርጅቱ ስርዓት፣ ዲሲፕሊንና መሪዎችና ለመከተል የመልካም አስተዳደር እጦት እንዲሁም ላንዣበቡ ችግሮች መፍትሄ ያለማግኘት እንደሚስተዋል የተናገሩት ሐሰን የድርጅቱን አንድነት አስጠብቆ በመተማመንና በቅንነት ሀገርና ሕዝብን ለማገልገል ብዙ ጥረት ማድረጋቸውን በመግለጽ ነገር ግን ያደረግኩት ጥረት ሁሉ ከንቱ ሆኖ በመቅረቱ በገዛ ፈቃዴ ከኃላፊነት ከስራ ለቅቄያለሁ በማለትም ተናግረዋል። የድርጅቱን ነባራዊ ሁኔታ በጥልቅ ከገመገምኩኝ በኋላ የሚመራበትን አቅጣጫ በጥሞና ካስተዋልኩኝ በኋላ ፓርቲው በዚህ አይነት መንገድ መፍትሄ ማግኘት እንደማይችል በግልጽ ተረድቻለሁ ብለዋል። ይህም ሁኔታ እርስ በርስ ወደ መጠላለፍ፣ መወቃቀስና የስልጣን ሽኩቻ እንደሚያመራና ለሶማሌ ሕዝብና ለሀገር እንደማይበጅ በማመኔ በኦብነግ ከተሰጠኝ ኃላፊነቴ ሙሉ በሙሉ ከድርጅቱ አባልነትም በገዛ ፈቃዴ ለቅቄያለሁ ሲሉ አስታውቋል። ፍርድ ቤት በአዲስ አበባ 400 ፕሮጀክቶችን አገደ። በአዲስ አበባ ከተማ አስተዳደር ከ400 በላይ ፕሮጀክቶች በፍርድ ቤት እግድ ምክንያት መቆማቸው ተዘግቧል። በመዲናዋ ያለውን የመሬት ወረራና ህገወጥ ግንባታን በሚመለከት እየተካሄደ ባለው ውይይት ህገወጦች ከፍርድ ቤት የሚያወጡት እግድ ህገወጥነትን ከመከላከል አንጻር ፈተና መሆኑ ተነስቷል። ይህ ደግሞ የፍርድ ቤቶች የእግድ አሰጣጥ ላይ ጥልቅ ምርምር የማድረግ ክፍተት በመኖሩ እንደሆነ ነው የተነገረው። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት በፍርድ ቤት እግድ ምክንያት ከ400 በላይ የከተማዋ ፕሮጀክቶች የቆሙ ሲሆን አብዛኞቹ የመንገድ ፕሮጀክቶች ናቸው ብለዋል። ህገወጥነትን መከላከል የሁሉም ባለድርሻ አካላት ነው ያሉት ምክትል ከንቲባዋ ፍርድ ቤቶችና የመንግስት አመራሮች ራሳቸውን ሊመለከቱና ህገወጥ ድርጊትን መከላከል ላይ ሊሰሩ ይገባል ሲሉም አሳስበዋል። የመሬት ወረራና ህገወጥ ግንባታን መከላከል ካልተቻለባቸው ምክንያቶች መካከል የመሬት ሌብነት በመንግስት መዋቅር ውስጥ መኖሩ፣ የመሬት ወረራን በእምነት ተቋማት ስም ማከናወን፣ የህግ ድጋፍ አለመኖርና የአመራሮች ለህገወጥ ግንባታ ካርታ እንዲዘጋጅ መደረጉ ዋነኛ ምክንያቶች እንደሆኑም ጠቅሰዋል። መዲናዋ በመሬት ወረራና በህገወጥ ግንባታ ብቻም በየዓመቱ 2.6 ቢሊዮን ብር እንደምታጣም ተዘግቧል። በግብፅና ሱዳን መካከል ግጭት ተቀሰቀሰም። በሁለቱ ሀገራት በሐላብና ሻልተን አካባቢ የድንበር ግጭት መቀስቀሱም ተሰምቷል። ለረጅም ጊዜ ሱዳንና ግብፅን ሲያወዛግባቸው የነበረው ይህ ግዛት እንደ አዲስ ግጭት ተቀስቅሶበታል ሲል አለሞኒተር ዘግቧል። እንደ ዘገባው ችግሩ የተፈጠረው ከእስራኤልና ሱዳን ግንኙነት መጀመር ጋር ተያይዞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በምስል ያሰራጩት ቪዲዮ ይህ ግዛት በሱዳን ትሪያንግል ውስጥ ይገኛል የሚል ይዘት ያለው መኖሩ ነው። መቀመጫቸውን እንግሊዝ ያደረጉት የአረብ የዜና ወኪሎች እንዳሉት ከግጭቱ መቀስቀስ በኋላ በግብፅ አንድ ከፍተኛ የደህንነት ሹም የተመራ ቡድን ወደ ሱዳን ካርቱም በማቅናት በድንበር አካባቢ የተፈጠረውን ውጥረት ለማርገብና ጦርነቱን ለማስቆም ውይይት ለማድረግ ተጉዟል ተብሏል። የሱዳን ጦር በገዳሪፍ ግዛት በኩል ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት ያዝኩ አለ። በአህያ ተጭኖ ወደ ኢትዮጵያ ሊገባ ከነበረው ከዚህ ጦር መሳሪያ ባሻገር አደንዛዥ እጽ ጦሩ ባካሄደው ኦፕሬሽን መያዙንም አስታውቋል። የሱዳን ጦር ከወታደራዊ ደህንነቶች ያገኘሁት ባለው መረጃ መሰረት ባደረገው የደፈጣ ኦፕሬሽን በህገወጥ መልኩ ሊገባ የነበረውን ጥይትና አደንዛዥ እጽ መቆጣጠሩን ሱዳን ትሪቡን ዘግቧል። በዚህ በህገወጥ መንገድ ጥይቱን ወደ ኢትዮጵያ ሊያስገቡ የነበሩ አካላት በቁጥጥር ስር መዋላቸውንም አስታውቋል። ይህ ህገወጥ ተግባር እየተከናወነ የነበረው በጎንደር በኩል ባለው የኢትዮጵያ ድንበር መሆኑም ተሰምቷል። የደቡብ ክልል ልዩ ኃይል ለሀገራዊ ጥሪ በተጠንቀቅ ላይ ነኝ አለ። የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነብዩ ኢሳያስ እንደተናገሩት ከሆነ የክልሉ ልዩ ኃይል ዝግጅቱን አጠናቆ ሀገራዊ ጥሪ በመጠባበቅ ላይ ይገኛል። በጉራ ፈርዳ ወረዳ ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት ተብሎ የተጠረጠሩ 103 ሰዎች በቁጥጥር ስር መዋላቸውንም ተናግረዋል። እንደ ኮሚሽነሩ ገለጻ ጸረ ሰላም ኃይሎች ከዚህ ቀደም በክልሉ ቤንች ሸኮ ዞን ጉራ ፈርዳ ወረዳ የ33 ንጹሐን ሕይወት ሲያልፍ 13 ሰዎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል ብለዋል። ይህ በእንዲህ እንዳለ የሶማሌ ክልል ልዩ ኃይል አዛዥ የክልሉ ልዩ ኃይል ከአካባቢው ለተልዕኮ የለቀቀውን የመከላከያ ሰራዊትን ቦታ በመተካት ደህንነቱን እየጠበቀ ነው ሲሉ ተናግረዋል። በክልሉ በቅርቡ ከአፋር ጋር በሚያገናኙ አዋሳኝ አካባቢዎች ከሳምንታት በፊት 27 ሰዎች መገደላቸውም ይታወሳል። የትግራይ ክልል መንግስት ለውይይት አሁንም በሬ ክፍት ነው አለ። ይህንን ጦርነት በድል እናጠናቅቋለን ብሎ ዝቶ የነበረው የክልሉ መንግስት የዛሬም ሆነ የነገ ፍላጎትና ምኞት የተፈጠሩ ችግሮችን በሰላምና በውይይት ብቻ እንዲፈቱ ነው ብሏል። የክልሉ መንግስት እንደሚለው በፌዴራል መንግስት በኩል የሰላሙ በር የተዘጋ ቢሆንም እስከ መጨረሻዋ ደቂቃ ድረስ ጥረታችን ይቀጥላል ሲልም ትናንት ባወጣው መግለጫ ላይ ይፋ አድርጓል። እንደ መግለጫው ከሆነ የትግራይ ተወላጅ የሰራዊት አባላትና አዛዦች እየታሰሩብኝ ነው የሚል ስሞታም አቅርቧል። በሁሉም የኢትዮጵያ አካባቢዎች በሰላም ይኖሩ የነበሩት የትግራይ ተወላጆች ባለሀብቶችና ሲቪል ሰርቫንቶች መንግስታዊ ጥቃት እየደረሰባቸው ነው የሚለው የክልሉ መንግስት መግለጫ፣ ይኸውም በአዲስ አበባ፣ በጋምቤላ፣ በቤንሻንጉል ጉሙዝና በሌሎችም ያሉት ባለሀብቶች በመታሰር ላይ ናቸው። ወደ ተለያዩ የውጭ ሀገራት በተለይም ወደ መካከለኛው ምስራቅ ይጓዙ የነበሩ የትግራይ ተወላጆች በቦሌ ዓለም አቀፍ አውሮፕላን ጣቢያ ታግተዋል በማለት ቅሬታውንም አሰምቷል። የፌዴራሉ መንግስት የክልሉ መንግስት ታስሯል በሚልባቸው አካባቢዎች ህገወጥ ተግባር ሊፈጽሙ ነው በሚል በቁጥጥር ስር እንደዋላቸው መግለጫ በትናንትናው ዕለት መስጠቱም ይታወሳል። የምስራቅ አፍሪካ በየነ መንግስታት ኢጋድ በኢትዮጵያ ትግራይ ክልል የተጀመረው ጦርነት ቆሞ ተፋላሚዎች ወደ ውይይት ይግቡ አለ። ጉዳዩን በትኩረት እየተከታተለው እንደሆነ የሚገልጸው ኢጋድ የኢትዮጵያ መንግስትም ሆነ ሌሎች የሚመለከታቸው ኃይሎች ጦር ያማዘዛቸው ችግርን በውይይትና በእርቅ እንዲፈቱትም ተማጽኗል። መንግስትና ተፋላሚዎቹ ችግሩን ለመፍታት አርቆ አስተዋይነትና ጥበብ እጅጉን እንደሚያስፈልጋቸውና በመጨረሻም ችግራቸውን በሰላም እንዲፈቱም አሳስቧል። ኢትዮጵያ የቀጠናው ሰላምና የልማት ምልክት እንደነበረች ያስታወሰው ኢጋድ አሁንም ወደ ሰላምና እርቅ ትመለሳለች ብሎ እንደሚያምንም ባወጣው መግለጫ ላይ ጠቅሷል። የሰላም ሚኒስትሯ ሙፈሪያት ካሚል ጦርነቱን ተቃወሙ። የሰላም ሚኒስትሯ ጦርነቱ አማራጭ ያልሆነ ምርጫ ብለውታል። ያጋጠሙንን ችግሮች የቱንም ያክል ውስብስብና ፈታኝ ቢሆኑም በሰላማዊ መንገድ አይፈቱም ማለት አይቻልም የሚሉት ሚኒስትሯ የሰላም በሮች ሁሌም አይዘጉም፣ ችግሩ ካስተሳሰባችን አሊያም ከፍላጎታችን እንጂ ከሰላማዊ አማራጭ ውስንነት አይደለም ብለዋል። ጦርነት ምንም ያክል አስገዳጅ ቢሆንም ሁልጊዜ መጥፎ መሆኑን ያስታወሱት ወይዘሮ ሙፈሪያት እየተገዳደልን አንድነታችንን ማጠናከር አንችልም ብለዋል። እየተገዳደልን በሰላም አብሮ የመኖር እሴት ልናጎለብት አንችልም፣ ጦርነት አማራጭ ያልሆነ ምርጫ ነው ሲሉም ጽፈዋል። የገባንበት ጦርነት በተቻለ ፍጥነት በተገኘው አማራጭ ተጠቅመን ልናቆም የምንተጋ እንጂ ያጋጠሙንን ችግሮች ከስረ መሰረቱ የምንፈታበት መልካም አጋጣሚ አድርገን የምንጠቀምበት አይደለም ሲሉም ጦርነቱ ውጤቱ አሸናፊ የሌለው መሆኑንም ጠቁመዋል። በዚህ ጊዜ የምናደርጋቸው እያንዳንዱ ነገሮች አንድነታችንን እንዳይጎዱ በጣም ጥንቃቄ ማድረግ ያስፈልጋል። ግቡም አንድነታችንን ማጎልበት እንጂ ልዩነቶቻችንን ማስፋት ሊሆን አይገባም በማለት በአጽንኦት ገልጸውታል። ለምናደርጋቸው ነገሮች ኃላፊነት እንዳለብን ልብ እንበል ሲሉም አሳስቧል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል።
የደህንነት ኃላፊው ኢታማዦር ሹሙና የውጭ ጉዳይ ሚኒስትሩ ከኃላፊነታቸው ተነሱ። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው፣ የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ጄኔራል አደም መሐመድና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ደመላሽ ገብረ ሚካኤል ከኃላፊነታቸው ተነስተው በሌሎች ሹማምንት መተካታቸውን የጠቅላይ ሚኒስትር ጽሕፈት ቤት ዛሬ አስታውቋል። መንግስት በተለይ በጸጥታ ተቋማት ላይ ሹምሽር አድርጓል። ከሰኔ 2011 የጄኔራል ሰዓረ መኮንን ግድያ ተከትሎ የሀገር መከላከያ ሰራዊቱ ጠቅላይ ኤታማዦር ሹም የነበሩት ጄኔራል አደም መሐመድም ተነስተዋል። በቦታቸውም ለምክትላቸው ብርሃኑ ጁላ ተሰጥቷል። ጄኔራል አደም ወዴት እንደተወሰዱ ግን አልተገለጸም። ከዓመታት በፊት ከጦሩ ተሰናብተው የነበሩትና በጠቅላይ ሚኒስትሩ ግብዣ የተመለሱት ሌትናንት ጄኔራል አበባው ታደሰ ምክትል ጠቅላይ ኤታማዦር ሹም ሆነዋል። ከሰኔ 15 የባለስልጣናት ግድያ በኋላ የአገሪቱ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የነበሩት ደመላሽ ገብረ ሚካኤል ተነስተው የአማራ ክልልን በርዕሰ መስተዳድርነት ባለፈው ከአንድ ዓመት በላይ የመሩት አቶ ተመስገን ጥሩነህ ተተክተዋል። አቶ ደመላሽ አቶ እንዳሻው ጣሰውን ተክተው የፌዴራል ፖሊስ ኮሚሽን ኮሚሽነር ተደርገው የተሾሙ ሲሆን አቶ እንዳሻው ጣሰው የተነሱበት ምክንያትና የተሰጣቸው ሌላ ኃላፊነት ካለም አልተገለጸም። የውጭ ጉዳይ ሚኒስትርነቱ ለምክትል ጠቅላይ ሚኒስትር ደመቀ መኮንን በተደራቢነት የተሰጠ ሲሆን የቀድሞው የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የጠቅላይ ሚኒስትሩ የደህንነት አማካሪ ሆነዋል። የአማራ ክልል ርዕሰ መስተዳድር ኃላፊነትም የክልሉ ብልጽግና ጽሕፈት ቤት ኃላፊ የነበሩት አቶ አገኘሁ ተሻገር ተረክቧል። ሹምሽሩ ያስፈለገበት ምክንያት ግን አልተብራራም።